ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ እና የመረጃ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ በመንግስት ሰራተኞች ጡረታና የግል ድርጅት ሰራተኞች ጡረታ መካከል ያለውን ልዩነት፣ አንድነት ወይም ደግሞ በመንግስት ሰራተኞች ጡረታ አዋጅ ቁጥር አዋጅ 1267/2014 እና የግል ድርጅት ሰራተኞች ጡረታ አዋጅ አዋጅ 1268/2014 መካከል ያለውን ልዩነትና አንድነት በዝርዝር የምናየው ይሆናል። ቀደም ሲል የግል ድርጅት ሰራተኞች ጡረታን እና የመንግስት ድርጅት ሰራተኞች ጡረታን በሚመለከት ቪዲዮ ሰርቼላችሁ ነበረ። ከደረሱኝ ጥያቄዎች መካከል የሁለቱን ልዩነት በአንድ ፕሮግራም አስረዳን የሚል ነው። ዛሬ የመንግስት ሰራተኞች ጡረታ እና በግል ድርጅት ሰራተኞች ጡረታ መካከል ያለውን ልዩነትና አንድነት የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮት እና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። የመንግስት ሰራተኛ ጡረታ አበል ለመወሰን የወጣው የህግ የመንግስት ሰራተኞች ጡረታ አዋጅ አዋጅ ቁጥር 1267/2014 የሚባል ሲሆን በግል ድርጅት የሚሰሩ ሰራተኞች የጡረታ አበል ለመወሰን የወጣው ህግ የግል ድርጅት ሰራተኞች ጡረታ አዋጅ አዋጅ ቁጥር 1268/2014 ይባላል። ከዚህም የምንረዳው የመንግስት ሰራተኞች ሆነ የግል ድርጅት ሰራተኞች የጡረታ አበል የተወሰነው በአዋጅና በተለያየ ሁኔታ መሆኑን ልንረዳ ይገባል ማለት ነው። ሌላኛው ልዩነታቸው ምንድነው? የትርጓሜ ነው። የመንግስት ሰራተኛን ጡረታ አበል ለመወሰን የወጣው የመንግስት ሰራተኞች ጡረታ አዋጅ አዋጅ ቁጥር 1267/2014 አንቀጽ 3 ንዑስ አንቀጽ 1 ላይ የመንግስት ሰራተኛ የሚለውን ሲተረጉመው የመንግስት ሰራተኛ ማለት በመንግስት መስሪያ ቤት፣ በመንግስት የልማት ድርጅት ወይም በመንግስት በሚካሄድ ፕሮጀክት ወይም ፕሮግራም በቋሚነት ወይም ለተወሰነ ጊዜ ወይም ለተወሰነ ስራ በመቀጠር በየወሩ ደሞዝ እየተከፈለው የሚሰራ ሰው ሲሆን የመንግስት ተሿሚዎች፣ የምክር ቤት አባላት፣ ዳኞች፣ አቃቢያን ህግ፣ የመከላከያ ሰራዊትና የፖሊስ አባላት በሙሉ የመንግስት ሰራተኞች ናቸው በማለት ያስቀምጣል። የመንግስት መስሪያ ቤት የሚለውን ሲተረጉመው ደግሞ የመንግስት መስሪያ ቤት ማለት በሙሉ ወይም በከፊል በመንግስት በጀት የሚተዳደር መስሪያ ቤት ተቋም አካል ሲሆን በራሳቸው ገቢ የሚተዳደሩ የመንግስት ተቋማትና የልማት ድርጅቶችንም ይጨምራል በማለት ተርጉሞታል። የግል ድርጅት ውስጥ የሚሰሩ ሰራተኞች ጡረታ አበል ለመወሰን የወጣው የግል ድርጅት ሰራተኞች ጡረታ አዋጅ አዋጅ ቁጥር 1268/2014 አንቀጽ 2 ንዑስ አንቀጽ 1 ላይ የግል ድርጅት ሰራተኛ የሚለውን ሲተረጉመው የግል ድርጅት ሰራተኛ ማለት በግል ድርጅት ውስጥ ከ45 ቀናት ላላነሰ ጊዜ ደሞዝ እየተከፈለው ለተወሰነ ወይም ላልተወሰነ ጊዜ ወይም የተወሰነ ስራ ለመስራት የተቀጠረ ሰራተኛ ሲሆን የስራ መሪም በሙሉ የግል ድርጅት ሰራተኞች ናቸው በማለት ያስቀምጣል። የግል ድርጅት የሚለውን ሲተረጉመው ደግሞ የግል ድርጅት ማለት ለንግድ፣ ለኢንዱስትሪ፣ ለእርሻ፣ ለኮንስትራክሽን፣ ለማህበራዊ አገልግሎት ወይም ለሌላ ህጋዊ ዓላማ የተቋቋመ ሰራተኞችን ቀጥሮ ደሞዝ እየከፈለ የሚያሰራ የግል ተቋም ወይም ሰው ሲሆን የበጎ አድራጎት ድርጅቶችና ማህበራትንም ይጨምራል በማለት ተርጉሞታል። ከዚህ የምንረዳው የግል ድርጅት ማለት ሌላ ነው፣ የመንግስት ድርጅት ማለት ሌላ ነው ማለት ነው። በዚህም ልዩነት መኖሩን እንድትረዱ ያስፈልጋል። የአዋጁም ተፈጻሚነት ወሰን በሚመለከትም ምንድን ያለው ልዩነት የሚለውን እንይ። የመንግስት ሰራተኛ የጡረታ አበል ለመወሰን የወጣው የመንግስት ሰራተኞች ጡረታ አዋጅ አዋጅ ቁጥር 1267/2014 የተፈጻሚነት ወሰን በቅድሚያ ሲታይ አዋጁ በዜግነት ኢትዮጵያዊ ለሆኑ የመንግስት ሰራተኞች ተፈጻሚ የሚሆን ሲሆን ሆኖም ግን መብቶቻቸውን፣ ጥቅሞቻቸውን እንዳያጡ የተደረጉ ከፍተኛ የመንግስት ኃላፊዎችና የምክር ቤት አባላት በሚመለከት አዋጁ ተፈጻሚነት የለውም ማለት ነው። በሌላ በኩል የግል ድርጅት ሰራተኞች ጡረታ አዋጅ አዋጅ ቁጥር 1268/2014 ተፈጻሚነቱ እስከምን ድረስ ነው የሚለው ሲታይ ይህ የግል ድርጅት ሰራተኞች ጡረታ አዋጅ በዜግነት ኢትዮጵያዊ በሆኑ የግል ድርጅት ሰራተኞች ላይ ተፈጻሚ ይሆናል። እንዲሁም ሃይማኖት ድርጅቶች፣ ፖለቲካ ድርጅት ሰራተኛና መደበኛ ባልሆኑ የስራ ዘርፍ የተሰማሩ ሰዎች ተፈጻሚ ሲሆን ነገር ግን በቤት ሰራተኞች፣ የመንግስት ዓለም አቀፍ ድርጅት፣ የውጭ መንግስታት ዲፕሎማቲክ ሚስዮኖች ሰራተኞች ላይ በስማቸው ድርጅት ከፍተው የሚያሰሩ የስራ መሪዎች ወይም ሰራተኞች ወይም የግል ድርጅት ባለቤቶች ላይ የግል ድርጅት ሰራተኞች ጡረታ አዋጁ ተፈጻሚ አይሆንም ማለት ነው።
እዚህም ልትረዱ የሚያስፈልገው ነገር የተፈጻሚነት ወሰናቸውም እንደሚለያይ ነው። ሌላኛው ልዩነታቸው እና አንድነታቸው የምናየው ለጡረታ በሚያዋጡት መዋጮ ነው። በአንድ የመንግስት መስሪያ ቤት የሚሰራ የመንግስት ሰራተኛ ላይ ጡረታ ተብሎ ለጡረታ የሚቆረጠው ወይም ለሰራተኛው ለጡረታ የሚያዋጣውና የመንግስት መስሪያ ቤቱ ለጡረታ የሚያዋጣው መታየት የሚገባው ሲሆን፣ አንድ የመንግስት መስሪያ ቤት የሚሰራ ሲቪል የመንግስት ሰራተኛ በመንግስት ሰራተኛው ደሞዝ ላይ ተመስርቶ ጡረታው የሚቆረጥ ሲሆን፣ የጡረታ መዋጮ የሚቆረጠው በዚህ መሰረት የመንግስት ሰራተኛው 7% ለጡረታ የሚቆረጥበት ወይም የሚያዋጣ ሲሆን፣ የመንግስት መስሪያ ቤቱ ደግሞ ለጡረታው 11% የሚያዋጣ ይሆናል። በሌላ በኩል ከሲቪል ሰራተኛ ውጭ ያለ የመንግስት ሰራተኛ ማለትም ወታደራዊና ፖሊስ አገልግሎት ውስጥ የሚሰሩ ሰራተኞች ጡረታ ፈንድ በደሞዝ ላይ ተመስርቶ ለጡረታ የሚቆረጥ ሲሆን፣ በዚህም መሰረት ለወታደራዊና ለፖሊስ አገልግሎት ጡረታ የሚቆረጠው በመንግስት ሰራተኛው 7% ለጡረታ የሚቆረጥበት ወይም የሚያዋጣ ሲሆን፣ የመንግስት መስሪያ ቤቱ ደግሞ 30% የሚያዋጣ ይሆናል። ይህ መዋጮ ከፍ ሊል የቻለ የፖሊስና የወታደራዊ አገልግሎት ስራ ለአደጋ ተጋላጭነቱ የጨመረ ከመሆኑ አንጻርና ከስራው አጠቃላይ ባህሪ በመነሳት ነው። የግል ድርጅት ውስጥ የሚሰራ ሰራተኛ ለጡረታ መዋጮ የሚያዋጣውን በተመለከተ ደግሞ የግል ድርጅት ውስጥ ሰራተኛው ለጡረታ 7% የሚያዋጣ ወይም ከደሞዙ የሚቆረጥ ሲሆን፣ በግል ድርጅቱ 11% ለሰራተኛው ጡረታ ያዋጣል። በአጠቃላይ ሰራተኛው 7% ለጡረታው መዋጮ ሲያደርግ ድርጅቱ ደግሞ 11% ለጡረታ ያዋጣል። ይህ ማለት አንድ ሲቪል የመንግስት ሰራተኛና አንድ የግል ድርጅት ሰራተኛ ለጡረታ የሚያዋጣው መዋጮ እኩልና ተመሳሳይ ነው ማለት ነው። ይህንን ልትይዙ ይገባል። ሌላኛው የምናየው ነገር በሁለቱ መካከል የጡረታ መውጫ እድሜ ምን ያህል ነው የሚለው ነው። የጡረታ መውጫ እድሜ የመንግስት ሰራተኛ ለመጀመሪያ ጊዜ ሲቀጠር በቅድሚያ የተመዘገበው የልደት ዘመን መሰረት በማድረግ አንድ የሲቪል የመንግስት ሰራተኛ የጡረታ መውጫ እድሜው 60 ዓመት ሲሆን፣ ነገር ግን ለመከላከያ ሰራዊት አባላት በሰራዊቱ መተዳደሪያ ሕግ በሚወሰን እድሜ፣ ለፖሊስ አባላት በፖሊስ መተዳደሪያ ሕግ ለሚወሰን እድሜ መሰረትን የጡረታ መውጫ ጊዜ የሚወሰን ይሆናል። ነገር ግን ለሌሎች ሲቪል የመንግስት ሰራተኞች የጡረታ መውጫ እድሜ 60 ዓመት ነው። በሌላ በኩል በተመሳሳይ ሁኔታ የጡረታ መውጫ እድሜ የሚታሰበው የግል ድርጅት ሰራተኞች ለመጀመሪያ ጊዜ ሲቀጠሩ በቅድሚያ ከተመዘገበው የልደት ዘመን መሰረት በማድረግ ሲሆን፣ አንድ የግል ድርጅት ሰራተኛ ጡረታ የሚወጣው በ60 ዓመቱ መሆኑ አዋጁ በግልጽ አመላክቷል። በመሆኑም አንድ ሲቪል የመንግስት ሰራተኛና አንድ የግል ድርጅት ሰራተኛ የጡረታ መውጫ እድሜ እኩል እና ተመሳሳይ 60 ዓመት ነው ማለት ነው። ይህንን ልትይዙ ያስፈልጋል ማለት ነው። ለዛሬ ያስኩት ፕሮግራም ይህንን ይመስላል። ሌላም በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።